ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው ይህንን ቪዲዮ ይዤ ቀርቤያለሁኝ። ስለዚህ እናንተ ቪዲዮውን እስከ መጨረሻ በማየት እና እንዲሁም ደግሞ ደጋግማችሁ በማየት የምትማሩበት እንዲሁም ደግሞ ቁም ነገር የምታገኙበት ቪዲዮ ነው ብዬ በማሰብ ይህንን ቪዲዮ ለእናንተ ይሆናል በማለት ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው በማየት እንድትማሩበትና ቁም ነገር እንድታገኙበት ስል አሳስባለሁ። ከዚህ በመቀጠል ደግሞ ቪዲዮውንም like እንዲሁም share፣ subscribe በማድረግ ለሌሎች ለመላው ዓለም እንዲዳረስና መማር ያልቻሉ ዜጎቻችን በኦንላይን መማር እንዲችሉ፣ በማንኛውም ቦታ ሆነው በማንኛውም ሰዓት መማር እንዲችሉ እንዲዳረስ subscribe ማድረጋችሁ አይረሳ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እሺ፣ እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት ቪዲዮ ደግሞ ስለ verb to be ነው። Verb to be የሚባሉት እነማን ናቸው ካልነን verb to be is፣ am፣ are የሚባሉት እነዚህ verb to be ይባላሉ። Verb to be ማለት የመሆን ግስ፣ የመሆን ግስ፣ እኔ እንደዚህ ነኝ፣ እሱ እንደዚህ ነው፣ እነሱ እንደዚህ ናቸው እያልን የምንገልጽበት ነው ማለት ነው። ምሳሌ እኔ እንደዚህ ነኝ ለማለት በ positive sentence I am ብለን ነው የምንጀምረው። I am፣ እዚህ ጋር or not ያልሁትኝ not የምትለዋ በ negative ጊዜ ስለምንጠቀማት እዚሁ ጋር negative sentence ም እንዴት እንደምንጠቀም ለማሳየት ፈልጌ ነው። For example, በ positive sentence am በሚለው verb to be ወይም ደግሞ be verb የምንመሰርተውን እስኪ እኒ I am fine ማለት እንችላለን። I am fine፣ እኔ ደህና ነኝ። I am brilliant፣ እኔ በጣም ጎበዝ ነኝ። Brilliant ማለት በጣም ጎበዝ፣ very clever ማለት ነው። እሺ፣ I am greedy፣ እኔ ስግብግብ ነኝ። I am wealthy ማለት እንችላለን። ከዚህ ጋር form ኡ በ positive ጊዜ I am፣ በ negative ጊዜ ደግሞ I am not ብለን የምንሰራው ነው ማለት ነው። እሺ፣ በ positive ከሰራን በ negative ደግሞ not ን መጨመር ነው። I am not fine፣ I am not brilliant፣ I am not greedy፣ I am not wealthy፣ I am not poor እያልን እኔ እንደዚህ አይደለሁም እያልን መግለጽ እንችላለን ማለት ነው። እኔ እንደዚህ አይደለሁም ወይም ደግሞ እኔ እንደዚህ ነኝ ስንል I am ብለን ነው። እኔ እንደዚህ አይደለሁም ስንል ደግሞ I am not ብለን ሌላ መሙላት እንችላለን። Any word ማለት ነው። So ሌላ ደግሞ they are የሚለውን፣ they are፣ ይሄ እንግዲህ am የምንለው እዚህ ጋር singular ነው። I የምንላት singular ነች። I am እኔ የሚለውን የሚገልጽልን ነው። እዚህ ጋር ደግሞ they are፣ are የሚለው ደግሞ ምን ነው የሚገልጽልን? Plural verb ነው የሚገልጽልን፣ plural subject ን። እዚህ ጋር subject ኡ ማን ነው? They። They ደግሞ plural ነው። So ማን እንጠቀማለን? Are። They are fine፣ እነሱ እንደዚህ ናቸው ብለን የምንገልጸው ነው ማለት ነው። They are not ካለን ደግሞ እነሱ እንደዚህ አይደሉም፣ እነሱ እንደዚህ አይደሉም እያለን የምንገልጽበት ነው ማለት ነው። Or እያልኩ ከዚህ ጋር ያስቀመጥኳት ይሄኛው በ positive ነው። Negative ስናደርገው ደግሞ not እያልን they are not፣ you are not፣ we are not እያለን የምንጠቀመው ይሆናል። For example, they are brilliant፣ እነሱ በጣም ጎበዞች ናቸው። በ negative ደግሞ they are not brilliant ብለን መግለጽ እንችላለን ማለት ነው። መግለጽ እንችላለን። እሺ፣ ሌላ you። You የሚለው ደግሞ አንተ፣ አንቺ እንዲሁም እናንተ የሚለውን ይወስድልናል። So እንደዚህ ከሆነ ደግሞ ምንድን ነው? ብዙ ቁጥርን ያመለክትልናል አይደለ? እናንተ የሚለው ማን እንጠቀማለን? Are የሚለውን እንጠቀማለን። Are ማለት ደግሞ እናንተ እንዲህ ናችሁ፣ አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ፣ እናንተ እንደዚህ ናችሁ ብለን የምንገልጽበት are የሚለው plural form ን የሚወስድልን ነው ማለት ነው። Are የምንለው plural form ን ይወስድልናል። እዚህ ጋር plural ነው። You የምንለው plural ነው። So you are greedy፣ you are wealthy፣ you are poor። እዚህ ጋር ያስቀመጥኳቸው እነዚህ word ኦች እነዚህን የምናሟላባቸው ናቸው። እነዚህን የምናሟላባቸው for example የምንወስድባቸው ነው። እዚህ ጋር እና እንደዛ አድርገን መጠቀም እንችላለን። Negative ሲሆን ደግሞ you are not greedy፣ you are not poor፣ you are not fine፣ you are not brilliant እያለን እናነባለን ወይም ደግሞ እንትን እንላለን፣ እንጽፋለን ማለት ነው። እሺ፣ ሌላ we are፣ we are፣ are በሚለው አሁን እዚህ ጋር we ምንድን ነች? እኛ ማለት ነው። እኛ ካልን ደግሞ two or more person ነው የሚያሳየን። እዚህ ጋር ሁለትና ከዚያ በላይ የሆኑ ሰዎች ናቸው እኛ የሚሉት። So ማን እንጠቀማለን? Plural form of are እንጠቀማለን። Be verb are እንጠቀማለን። We are wealthy፣ we are greedy፣ anyone። እዚህ ጋር እንደ for example ነው እዚህ ጋር ያስቀመጡ። እናንተ እንትን እያላችሁ word ኦችን እየሞላችሁ መመስረት ትችላላችሁ። Sentence ኡን መመስረት ትችላላችሁ ማለት ነው። እሺ፣ ሌላ ደግሞ በ she፣ he፣ it እነዚህ ለምንድን ናቸው? Singular verb ናቸው። Singular verb፣ singular subject፣ ይቅርታ፣ singular subject። እሺ፣ እዚህ ጋር አሁን ባለቤትነት ነው የሚገልጹልን እነዚህ she፣ he፣ it የሚሉት ማለት ነው። She is ምን እንበለው? Beautiful፣ she is smart፣ she is happy እያልን እንመሰርታለን ማለት ነው። ሌላ not ሲል ደግሞ፣ negative ሲሆን ደግሞ she is not beautiful፣ እሷ ቆንጆ አይደለችም። She is not smart፣ እሷ ብልህ አይደለችም፣ እሷ ጎበዝ አይደለችም። She is not happy፣ እሷ ደስተኛ አይደለችም የሚለውን ይወስድልናል ማለት ነው፣ ይገልጽልናል። እሺ፣ ሌላ he is የሚለውን he is smart፣ he is beautiful አይባልም አይደለም። ለወንድ ልጅ beautiful አይባልም። ለወንድ ልጅ ምንድን ነው የሚባለው? Handsome ነው የሚባለው። Handsome፣ he is handsome፣ he is happy፣ he is smart ብለን ሌሎችንም እንገልጻለን ማለት ነው። እዚህ ጋር for example ነው የተቀመጡ። አፍራሽ ሲሆን ደግሞ ምን ይሆናል? He is not happy፣ he is not smart፣ he is not handsome። እሱ መልከ መልካም አይደለም፣ እሱ ደስተኛ አይደለም፣ እሱ ብልህ ወይም ደግሞ ጎበዝ አይደለም እያለን እንገልጸዋለን ማለት ነው። በምን? በ negative sentence። እሺ፣ it የምንላትን ደግሞ የምንወስዳት for thing ነው፣ ለነገሮች ነው የምንጠቀማት። It የምንላት አሁን እዚህ ጋር she የምንላት እሷ ነው። He የምንለው ደግሞ እሱ ነው። It የምንላት ደግሞ ለነገሮች እሱ እሷ ሆኖ ምን ለነገሮች ነው፣ ለ person አይደለም። ለሰዎች አንጠቀምባትም ይችን። It is cloudy, for example, it is cloudy ደመናማ ነው። It is rainy፣ it is sunny እያለን የምንገልጽበት ነው። It is windy ደመናማ ነው፣ ነፋሻማ ነው፣ ፀሐያማ ነው፣ ዝናባማ ነው። How was the day ተብለን ብንጠየቅ እንደዚህ ብለን የምንመልስበት ማለት ነው። ሌላ negative ሲሆን ደግሞ it is not cloudy፣ it is not sunny፣ it is not rainy፣ ዝናባማ አይደለም፣ ፀሐያማ አይደለም፣ ደመናማ አይደለም እያልን ሌሎቹን ምሳሌ በማድረግ የምንገልጽበት ነው ማለት ነው። እሺ፣ ሌላ ወደ ጥያቄ ወይም ደግሞ interrogative sentence ስናልፍ አሁን እዚህ ጋር መጀመሪያ ማስቀደም ያለብን ምኑን ነው? Be verb ኦችን ነው። Be verb ኦችን መጀመሪያ እናስቀድማለን። So እንደዚህ አድርገን መመስረት ወይም ደግሞ interrogative sentence መመስረት እንችላለን። Am I እያልን ቅድም እንዳልኳችሁ am I fine፣ am I brilliant፣ am I wealthy፣ am I እዚህ ጋር ጥያቄው ነው የምናደርገው። Am I fine፣ am I brilliant፣ am I greedy፣ እኔ ስግብግብ ነኝ እንዴ? እኔ በጣም ጎበዝ ነኝ እንዴ? እኔ ደህና ነኝ እንዴ? እያልን የምንገልጽበት ወይም ደግሞ ጥያቄ የምናቀርብበት ነው ራሳችን። እሺ፣ ሌላ are they፣ are they። አሁን እዚህ ጋር ምሳሌ for example ነው የምሰጣችሁ። Are they brilliant? እነሱ በጣም ጎበዞች ናቸው። Are they greedy? እነሱ ስግብግቦች ናቸው። Are they wealthy? እነሱ ሀብታሞች ናቸው። Are they poor? እነሱ ድሃዎች ናቸው እያልን የምንገልጸው ወይም ደግሞ ጥያቄ የምናቀርብበት ነው ማለት ነው። እዚህ ጋር ጥያቄያዊ አረፍተ ነገር ወይም interrogative sentence ስናደርገው ምንድን ነው? እነዚህን verb to be የምንላቸውን መጀመሪያ እናስቀምጣቸዋለን ማለት ነው።
መጀመሪያ እናስቀምጣቸዋለን። ልክ plural ኡን በ plural የሚጠቀሙትን are፣ singular ኡን ደግሞ is፣ ከዛ I ን ደግሞ am እያስቀደመን እናስቀምጣለን ማለት ነው። እሺ፣ ምሳሌ አሁን ደግሞ you በሚለው ደግሞ "Are you understand me?" እንለዋለን። Are you understand me? እኔን ተገንዝበኛል፣ ተረድተኛል እያልን እንጠይቅበታለን ማለት ነው። እሺ፣ አሁን ከዚህ ጋር are we ይለናል። Are we greedy? Are we greedy? እኛ ስግብግቦች ነን እንዲህ እንላለን። Are we wealthy? እኛ ሀብታሞች ነን። Are we poor? Anyway ማንኛውንም ነገር ማለት እንችላለን። እና እንደዚህ እያደረግን መመስረት እንችላለን ማለት ነው። ምን interrogative sentence፣ ከዛ ወደ interrogative sentence singular ኦችን she፣ he፣ it የሚለውን ደግሞ "Is she beautiful? Is she smart?" እያልን እንመሰርታለን። She በሚለው እሷ እንደዚህ ናት እንዴ? እሷ ቆንጆ ናት? እሷ ጎበዝ ናት? እሷ ስግብግብ ናት? በሉኝ እስኪ። Is she greedy? እስቲ he በሚለው ደግሞ እሱ መልከ መልካም ነው? Is he handsome? Is he handsome? እያልን ሌሎቹንም መመስረት እንችላለን፣ ወይም ደግሞ ጥያቄያዊ አረፍተ ነገር እንመሰርታለን ማለት ነው። እሺ፣ ሌላ ደግሞ it በሚለው it፣ is it cloudy? Is it rainy? Is it sunny? Is it windy? እያልን ለነገሮች እንጠይቅበታለን ማለት ነው። ደመናማ ነው እንዲህ፣ ፀሐያማ ነው እንዲህ እያልን እንጠይቃለን። እሺ፣ ሌላ past ኣቸው past የ are past were ነው። የ were they are ነበር አደል ስንል ነበር at the present ሲሆን ቅድም መጀመሪያ ላይ። እዚህ ጋር ደግሞ past ነው፣ ያለፈ ድርጊት ነው። ያለፈ ድርጊት ደግሞ they were እነሱ እንደዚህ ምን ነበሩ፣ እነሱ እንደዚህ ነበሩ። They were wealthy, they were poor፣ እነሱ ድሃ ነበሩ፣ እነሱ ሀብታም ነበሩ እያለን የምንገልጽበት ይሆናል። እሺ፣ ሌላ we በሚለው we were ነው። አሁን እዚህ ጋር we የሚለው plural ነው። Were are ነበር ብንወስድ የ are past tense were ነው። Past tense ኡ were ነው። So we were ብለን የሆነ ነገር እንሞላበታለን ማለት ነው። We were እና ይሄ question አይደለም። We were wealthy, we were greedy፣ እኛ ስግብግቦች ነበር፣ እኛ ሀብታሞች ነበር፣ እኛ ድሃዎች ነበርን እያልን we were poor እያልን ምናለን sentence እንመሰርታለን ማለት ነው። እሺ፣ ሌላ we were ያየና you were አንተ እንዲህ ነበር፣ አንቺ እንዲህ ነበር፣ እናንተ እንዲህ ነበራችሁ የምንለውን ማለት ነው። ከዚህ ላይ ደግሞ የምናየው እሺ፣ for example አሁንም እዛ ጋር ወስዳችሁ you were ምን you were happy ደስተኛ ነበርክ። You were wealthy ምን you were wealthy ሀብታም ነበርክ፣ ነበርሽ፣ ሀብታሞች ነበራችሁ ያንን የምንገልጽበት ነው ማለት ነው። እሺ፣ የመጨረሻ was ወይም ደግሞ the past tense of is and am ማለት ነው። የ am እና የ is past tense። እሺ፣ I am ነበር አይደል የምንለው መጀመሪያ present ሲሆን I was እንለዋለን። ዛሬ I am happy ስንለው የነበረን I was happy ደስተኛ ነበርኩ፣ ደስተኛ ነበርኩ። I was handsome ቆንጆ መልከ መልካም ነበርኩ እላለሁ። ከዛ she was የሚለውን ደግሞ እሷ እንደዚህ ነበረች። She was beautiful እሷ ቆንጆ ነበረች። ያንን እንመሰርታለን። He was handsome እሱ መልከ መልካም ቆንጆ ነበር ወንድ ሲሆን ማለት ነው። ይህን ደግሞ cloudy, it was sunny, it was rainy ደመናማ ነበር፣ ፀሐያማ ነበር፣ ነፋሻማ ነበር እያለን የምንገልጽበት ይሆናል ማለት ነው። እንግዲህ ይህም በዚህ ካልኳችሁ እናንተ ደግሞ ሌሎቹን በደንብ አድርጋችሁ የምትለማመዱ ይሆናል። እንግዲህ በዚህ ቪዲዮ አሪፍ የሆነ እውቀት ያገኛችሁ ይመስለኛል። More ደግሞ እውቀታችሁን ለማዳበር በውስጥ መስመር ገብታችሁ መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። የዛሬውን ትምህርት እዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።